ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ነሐሴ 7 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ከደርግ ፋሽስታዊ አገዛዝ ጊዜ ጀምሮ እስካሁን ከትግሉ ሜዳ ሳይርቅ በሁሉም መስክ የታገለ አንድ ድርጅት ቢኖር ኢህአፓ ብቻ ነው። በዚህም የተነሳ ልብ ወለድ ወንጀሎችን ሊለጥፉበት ብዙ መጽሐፍት ተጽፈዋል። በቴሌቪዥንና በሬዲዮ የሰዓት ማሟያ የሆኑ ሕዝብን ለማወናበድም ተሞክሯል። ታሪክን ብረዛ ትውልድን ዘለፋ ከውድቀት አያድንም በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ እናስቀድማለን። በነሐሴ ወር 2008 ዓመተ ምህረት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከፍተኛ አመራር ኮሚቴ አባል አቶ ኢያሱ አለማየሁ ከፍኖተ ዴሞክራሲ ጋር ያደረጉትን ቃለ ምልልስ ክፍል 2 አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
በ2011 የበጀት ዓመት ወደ ውጭ የተላከው የዕቃ መጠን በ2010 ከተላከው የ170 ሚሊዮን ዶላር ቅናሽ ማሳየቱን ከንግድ ሚኒስቴር የተገኘው ዜና ይገልጻል። በ2011 ወደ ውጭ ከተላኩ ዕቃዎች መካከል 74% የሚሆኑት የእርሻ ምርት ውጤት ሲሆኑ ከነዚህም ውስጥ ቡና፣ ጫት፣ የቅባት እህሎችና ጥራጥሬዎች ይገኙበታል። ወደ ውጭ የሚላከውና ከውጭ ሀገር ወደ ውስጥ የሚገባው ሸቀጥ ባለመመጣጠኑ ምክንያት ባለፈው ዓመት የ14 ሚሊዮን ዶላር የንግድ ጉድለት ተመዝግቧል ተብሏል። በኢትዮጵያ ውስጥ የተፈጠረው የተዛባ የንግድ ሚዛን በሀገሪቱ ላይ ከፍተኛ የሆነ የውጭ ምንዛሪ እጥረት ያስከተለ ሲሆን በዚህም ምክንያት የሀገሪቱን ዕዳ ለመክፈልም ሆነ እንደ መድኃኒት አይነት ወሳኝ የሆኑ ዕቃዎችን ከውጭ ለማስመጣት አገሪቱ ያላትን አቅም እየተፈታተነው መሆኑ ተገልጿል። ይህንን ክስተትና ሌሎች የኢኮኖሚው ቀውሶችን እንደ ምክንያት በማድረግ አገዛዙ እንደ አየር መንገድ፣ ቴሌ፣ የመብራት ኃይል፣ የባቡር ተቋሞችን እንዲሁም የስኳር አምራች ፋብሪካዎችን በከፊልና በሙሉ ለውጭ ባለሀብቶች ለመሸጥ እያደረገ ያለው እንቅስቃሴ በበርካታ ዜጎች ተቃውሞ የገጠመው መሆኑ ይታወቃል። በተመሳሳይ ዜና ባለፈው የበጀት ዓመት 40 ኪሎ ግራም የሚመዝን ወርቅ በህገወጥ መንገድ ወደ ውጭ ሲወጣ የተያዘ መሆኑን የማዕድንና ነዳጅ ሚኒስቴር ገልጿል። ባለፉት 6 ዓመታት በየዓመቱ በመቶ ሚሊዮን ብር የሚገመት ወርቅ በህገወጥ መንገድ ወደ ውጭ እየወጣ መሆኑ ተነግሯል። በሚኒስቴሩ መስሪያ ቤት በኩል ወርቅን ጨምሮ ከተለያዩ የማዕድን ሀብቶች የተገኘው ጠቅላላ ገቢ ከ2007 ጀምሮ በየዓመቱ ሲያሽቆለቁል እንደነበረም ለማወቅ ተችሏል። በ2007 ከማዕድን ምርቶች የተገኘው ገቢ 309 ሚሊዮን ዶላር የነበረ ሲሆን በ2011 ገቢ የሆነው 49 ሚሊዮን ዶላር ብቻ መሆኑ ተረጋግጧል። በድሬዳዋ የቺኩንጉንያ ወረርሽኝ መስፋፋቱ ተገለጸ። የከተማዋ አስተዳደር የጤና ቢሮ እንዳስታወቀው ቺኩንጉንያ የተባለው በሽታ ምልክት እስካሁን በ3756 ሰዎች ላይ ተስተውሏል። ከዚህ ቀደም በሶማሌ፣ በአፋር፣ በደቡብ ክልሎች ተከስቶ የነበረው ይህ በሽታ ከወባ ጋር ተመሳሳይነት ያለው ሲሆን ኤደሰ በተባለ ተባይ አማካኝነት የሚተላለፍ መሆኑ ታውቋል። ከበሽታው ልዩ ምልክቶች መካከል ከፍተኛ የሆነ ትኩሳትና በጉልበት መገጣጠሚያዎች ላይ ከፍተኛ የሆነ ህመም መሰማት ይገኙበታል። በበሽታው ምክንያት እስካሁን የሞተ ሰው ባይኖርም የመከላከያ አገልግሎት እየተሰጠ መሆኑ ተነግሯል። ተባዩን ለመከላከል 179,000 በኬሚካል የተነከሩ የአልጋ አጎበሮች በከተማና በገጠር እንዲሰራጩ መደረጉም ተዘግቧል። ህብረተሰቡ ቀንም ሆነ ማታ በአጎበሮች ውስጥ በመተኛትና ተባይ መከላከያ የቆዳ ቅባቶችንም እንዲጠቀም የጤና ባለስልጣኖች አሳስበዋል። እሁድ ነሐሴ 5 ቀን ምሽት ላይ በደቡብ ክልል አማሮ ልዩ ወረዳ ኮምቦልቻ በተባለ የገጠር መንደር ውስጥ በባጃጅ ሲጓዙ በነበሩ ዜጎች ላይ ማንነታቸው ያልታወቀ አሸባሪዎች ተኩስ ከፍተው አንድ ሰው ሲገሉ ሌሎች አምስት ሰዎች ማቁሰላቸው ተነግሯል። ጉዳት ከደረሰባቸው መካከል ሁለቱ በጽኑ የቆሰሉ መሆናቸውም ታውቋል። በአካባቢው ባለፈው ዓመት በተቀሰቀሰ ግጭት የበርካታ ሰዎች ሕይወት መጥፋቱ የሚታወቅ ሲሆን እስካሁን የኮምቦልቻውን ጥቃት ማንና ለምን የሚያሳይ መረጃ አልተገኘም። በኢትዮጵያ የካሜሩን ባለሙሉ ስልጣን አምባሳደርና በአፍሪካ ህብረት የካሜሩን ልዩ ተወካይ የነበሩት ጃክ አልፍሬድ አዲስ አበባ ላይ በሚገኘው መኖሪያ ቤታቸው ሞተው መገኘታቸው ተገልጿል። ስለ አምባሳደሩ ሞት ሰኞ ነሐሴ 6 ቀን ማምሻውን ኤምባሲው ለውጭ ጉዳይ መስሪያ ቤት በደብዳቤ የገለጸ ሲሆን ይህን ዜና የአፍሪካ ህብረት ሊቀመንበር ሚስተር ሙሳ ፋኪ በትዊተር አማካኝነት ባስተላለፉት የሐዘን መግለጫ አረጋግጠውታል። ጃክ አልፍሬድ ለረጅም ዓመታት በአምባሳደርነት ማገልገላቸው የተነገረ ሲሆን በምን ምክንያት እንደሞቱ እስካሁን የተሰጠ መግለጫ የለም። ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ኢትዮጵያ መልካምሽ ይወራ ከምድርሽ ላይ ፍዳና መከራ ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ። ኢትዮጵያን ሁሉን እህት ወንድሞች በደስታ በሐዘን የአንድ እናት ልጆች ጠላትን መክቶ ሀገር የሚያድን ልባችን ቀናይ በመከራም ቀን ፍቅር አለን ስላንቺ ኢትዮጵያ፣ ክብር አለን ስላንቺ ኢትዮጵያ። ባንቺ ያምራል ወግ ማረጉ ሐዘን ሆነ ሰርጉ። ሀገሬ ኢትዮጵያ መልካምሽ ይወራ ከምድርሽ ላይ ፍዳና መከራ ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ። በሰላም በፍቅር ተቻችሎ ኗሪ ልጅና አባቱን ጧሪና ቀባሪ አምላክን ባርኮ ነው ጥንትም የፈጠረሽ የቅዱሳን ጸሎት ሁሌም አይለይሽ።
ታሪክን ብረዛ ትውልድን ዘለፋ ከውድቀት አያድንም። ጨቋኝ ገዢዎች ሕዝብ ታሪኩን የዘነጋ እየመሰላቸው ታሪክ በአዲስና በሐሰት እየበረዙ በሬ ወለደን ሐቅ እያስመሰሉ በምትሃት ፊንፊኔ የተባለ ከተማ እየመሰረቱ ሳይታክቱ ሲዋሹና ሲቀጥፉ መታዘብ ልማዳችን ሆኗል። ለም ትግራይን አማራ ደረቅ በረሃ አደረጋት። ኤርትራ ቅኝ ግዛት ናት። እኛው ራሳችን ሳንሆን ምኒልክ ጡት ቆረጡ። በገጠር ከተማ ማዕከላዊ መንግስትን ግልበጣ ተሞከረ። ከባቡ ወያኔ እንቁላልና ለአገር አሳቢ እርግብ ተቀፈቀፈ። ያልሰማነው ውሸት የለም። ታሪካችንም ቀን ተሌት በገዢዎችም በባዕዳንም ሲበረዝና ሲከለስ መስማት ማየት ዕጣ ክፍላችን ሆኗል። ከኢህአፓ ተያይዞ ጭቆናን የታገለውን ትውልድ ዛሬም ለዘረኞች አልመች ያለውን አገር ወዳድ ክፍል በጸያፉ በመዝለፍ ከህዝብ ሊነጥሉና ሊያሽመደምዱ እየጣሩ ናቸው። በቅርቡ በአንድ አስመሳይና የለየለት አድርባይ ባለብዙ ገጽ መጽሐፍ ዘርግተው በመላ ህዝብ ላይ ያቀረሹትን እንደ ምሳሌ መውሰድ ይቻላል። የቀድሞ ስርዓትን አምሮ በታገለው ትውልድ ላይ ዘመቻው ያለው ማጠየቂያ ስውር አይደለም። ኋላ ቀሩን የአጼ ስርዓት በመታገሉ የጭቆናና የፊውዳል ብዝበዛ ስርዓት ደጋፊዎች ተነስተውበት ነበር። አሁንም ሊጨፍሩበት አሰብስፈዋል። የአጼውን አገዛዝ የጣለው የህዝብ አብዮት እንጂ ጥቂት ተማሪዎች አይደሉም፣ አልነበሩምም። መውደቁ እሰየው ነው። ህዝብና ተራማጆች ያሰቡት ውጤት አለመሳካቱ ሙሉ በሙሉ ትግሉና አብዮቱን ስህተት አያደርገውም። በታሪክ ሂደት እይታ የተከተለው አንድ እርከን ወደ ላይ ወደ ጎንም ከተፈለገ እንጂ የኋልዮሽ ጉዞ አልነበረም። የግፍ ስርዓት ደጋፊዎች ትላንትም ዛሬም የሚያላዝኑበት ምክንያት የተመቻቸውን ጸረ ህዝብ አገዛዝ ተንከባክበው ሊያቆዩ ባለመቻላቸው ብቻ ነው። በየካቲት ህዝብ ዘር፣ ሃይማኖት ሳይለይ በጋራ ታግሎ ኢትዮጵያን ሊለውጥ ሊያሻሽል ታገለ እንጂ እንደ ዛሬዎቹ ሸንካላ ዘረኞች ለጎጡ አልታገለም፣ በወንድም እህቱ ላይም አልተነሳም። ይህን ኢትዮጵያዊ የሆነ ቅዱስ ትግል አርአያነቱን ሊያደበዝዙ ሊያጠፉ የተነሱት ዘረኛ ጽንፈኞችና የተሸጡላቸው ባንዳዎች ዛሬ የሚያሽጎደጉዱት ዘለፋና የሐሰት ታሪክ ግቡ ይህን ዘረኛ ስርዓት ለማሻሻጥና ህዝብ ሁሌም ተከፋፍሎ ሲናቆር እንደነበር አዲስ ታሪክ ለመጻፍ ለማሰራጨት ነው። የአኖሌ ልቦለድ፣ የፊንፊኔ ማንነት፣ ውሃ የማይቋጥር ትረካ፣ ብዙ ከብት ነበረን ምኒልክ ዘርፎ አደኸየን ልፈፋ ሁሉ ለምን እንደሆነ ማንም አይስተውም። መላ ኢትዮጵያ ኬኛ ባዮች የሚሆንላቸው ባይሆንም ወሎን ኬኛ ብለው ከትግራይ መዋሰናቸውን ለምን እቅድ ተብሎ እንደሆነ የምንስትም አይደለም። በሹሞቹ መሃልም እየመጣ እየሰፋ ያለው ንትርክ ምክንያቱ ድብቅ አይደለም። ያን ጀግና ኢትዮጵያ ብሎ በድፍረት መስዋዕትነትን የተቀበለ ትውልድ ለማጥላላትና ጥላሸት ለመቀባት የሚደረገውንም ጥረት በነቂስም በጅምላም ዘምተንበት ውድቅ የምናደርገው ነው። በኢህአፓ ላይ ለምሳሌ እንቶ ፈንቶን የሚጽፉት አብዛኞቹ ስለ ድርጅቱም ሆነ ትግሉ ምንም የሚያውቁ አይደሉም። በረከት ስምዖን ይህ ነው ዶሴው ባላቸው ተመርተው ሐሰትን ሲጽፉ የነበሩ ቅጥረኞችን ታዝበናል። ከአስከፈ የደርግን ቅጥፈትና ክስ፣ የወያኔን ዘረኛ ትረካ ሐቅ አስመስለው መሰከርን፣ ነበርን፣ አጋለጥን፣ እንቆቅልሹን ፈታን ብለው ሲውገረገሩ የባጁ ናቸው። ውሻ በበላበት ይጮሃል ያልናቸውም አለ ምክንያት አልነበረም። ዘንድሮማ ለዘረኞች ተጎንብሰው ያልሆኑትን ሆን የሚሉ የድርጅቱን ስም ቀሚዎች በገሃድ ተሰልፈው ሊቀመንበር ነበርን ወዘተ የሚል ሐሰታቸውን ሳያፍሩ እንዲረጩ መድረክ ተሰጥቷቸው በከንቱ ሲባዝኑ ይታያሉ። የሁሉም ጸረ ያ ትውልድ ቅንብር መሰረቱና መጠየቂያው አንድ ነው። ኢትዮጵያዊነትን ለመካድ ለማርከስ ብቻ ነው። ያ ትውልድ የታገለው ጎጥ ሃይማኖት ሳይለይ ለኢትዮጵያ ነውና ለገንጣዮችና ጠባቦች ጠላታቸው ነው። ታሪኩን መበረዝና ማጣመም ግዴታቸው ሆኖ መጥቶባቸዋል። ያ ትውልድ ጀግና ነበር። ለጠላት እጅ አልሰጠም፣ ቡከንነትን አላስመዘገበም። ከረሻኞቹ ፊት ቆሞ በድፍረት ፋሽስቶች ይወድማሉ እያለ እየጮኸ ግብረ ስየልን ችሎ ምስጢር አላወጣ ብሎ ራሱን ሰዋ እንጂ ገና ጠላት ያዝ ሲያደርገው ሁሉን ዘግዝኮ ብዙዎችን ላደጋ አላጋለጠም። የነ ተስፋዬ ደበሳይን መስዋዕትነት፣ የነ ፋጡማ ማርቆስና ሌሎችንም የጀግና ሞት እንጠቅሳለን። ወያኔ በሰጠን መጻፊያ ጓዶች ያሏቸውን ሲያጋልጡና ድርጅት ያሉትንም በአደባባይ ሲነቅፉ አልሰማንም። ያ ታሪክ ሌላ፣ የዘንድሮ የከሃዲዎችና ቡከኖች ጸያፍ ማንነት ሌላ። ይህን ተገንዝበው ግን ያለፈውን ትውልድ ለማጥቃት ሲጥሩ በትውልዱና በሕዝብ ላይ በጣም አሳፋሪ እና ደረጃው የዘቀጠ ሐሰትን ማሰራጨታቸው አልቀረም። የኢትዮጵያን ሕዝብ ጨካኝ አረመኔ ብለው በማቅረብ የስርዓቱንና የገዢዎቹን ወንጀል አለሳልሰው ያቀርባሉ። ለኢትዮጵያና ለዓላማ ብለው የተነሱትንና ውድ ሕይወት የገበሩትን ጀግኖችና አርበኞች ወሲብ ነክ ብስጭት ስለነበራቸው በትግል ተሰው እያሉም ነው። ውሸት ከውሸት ተወዳድሮ ከሹሙ ጫማ ስር ማን ቀድሞ ወድቆ ይንፏቀቃል ሆነና ቁም ነገሩ ያንዱን ቅጥፈት ሌላኛው አልፎት ለመሄድ ምድራችንን የቅጥፈት መናኸሪያ አድርገዋል። ብዙሃኑ ሕዝብ ቀይ ሽብር መቼና ለምን በማን ላይ እንደታወጀና ያን ያህል ኢሰብአዊ ግፍ እንደፈጸመ እያወቁ እያለ ዘመናዊ ተቺ ነኝ ብሎ የመጣ አንዱ ለምሳሌ ቀይ ሽብር የመጣው በመንግስቱ ላይ የግድያ ሙከራ ስለተደረገና ፍቅሬ መርዕድ የተባለም የመኢሶን መሪ ስለተገደለ ነው ብሎ ለመዋሸት ለመቀባጠር ሞክሯል። በነበረው ቅራኔና ግጭት ከዚህ ከዚያ ሰው ቢገደል የዚሁ ሂደትና ቅራኔ አካል እንጂ የሰልፍን መለያየት ጠቋሚ እንጂ ሌላም ተደርጎ ሊወሰድ ባልተገባው ነበር። ኢህአፓ ጥይት የተኮሰው ስንትና ስንት አባሎቹና ደጋፊዎቹ ተገድለው ጦርነትም ከታወጀበት በኋላ መሆኑ ስለማያመቻቸው የነበረውን ሀቅ መካድ ወይም ጭራሹኑ መርሳት ማስረሳት ስምሪታቸው ሆኖ ይገኛል። ለሚዋሹት በዚህ ምላሽ ለመስጠት ባንነሳም ሰማዕትን ከመዘከር አንጻር ልናልፋቸው የማንችላቸውን በሬ ወለደ ትረካዎች ግን መተቸት እንገደዳለን። ፊንፊኔ የኢትዮጵያውያን ሳይሆን የኦሮሞ ብቻ ነበር። ኦሮሞ ተፈናቅሎና በመቶ ሺዎች ተጨፍጭፎ ነው ከተማው የተመሰረተው። ሰሜን ሸዋ ሁሉ ኬኛ ወዘተ ህዝብ ራሱ ምላሽ ሰጥቷቸዋል። በኃይል ፍላጎታቸውን ሊያሰፍኑ ህዝባችንን ሲገድሉ እያየን ነውና ለዚህ ተገቢው ምላሽ እንደሆነ ጠቁመናል። የኢትዮጵያ ህዝብ ጨካኝና አረመኔ ነበር ትረካ ዋና ዓላማው የሸረኞቹን ጭካኔና አረመኔነት ለኢትዮጵያ ህዝብ ቅርስ አድርጎ ለማላከክ መሆኑን ማጋለጥ ግን ተገቢ ነው። ውሸታም ውሸቱን ለማሰራጨት እናቱን ሳይቀር ሰድቦ ያቀርባል እንደተባለው ሹሞቹን ለመደገፍ ሲፍጨረጨሩና ህዝብን አረመኔ ብሎ መዝለፉ ብቻ ሳይሆን አገራችንን አባት ልጁን የሚደፍርበት አገርም ብለው እስከ ማቅረብ ደርሰዋል። ከዚህ የበለጠ የዘቀጠ ውሸትና ክህደት ምን አለ? እንደ ማንኛውም አገር በኢትዮጵያም የሚከሰትን ወንጀልና ጥፋት ሊኖር ሲችል ግን አኩሪው የኢትዮጵያ ታሪክ አባት ልጁን የሚደፍርባት አገር ተብሎ በጅምላ ክስ የሚቀርብ ነው። ይህ የዘቀጠ ግለሰብና የሹሞቹ ታሪክ አቅራቢ በመቀጠልም የደርግን አውሬነትና ጭካኔ ከታገሉት ጀግኖች ድርጊት ጋር ለማመሳሰል ኢህአፓ የፈጸመው ግድያ የሰው አንገት ቆርጦ ጆንያ እስከ መክተት ይለዋል ያው ነበር ሲል ዘላብዷል። ህዝብ የደርግን ግፍና አውሬነት በተመለከተ ማንንም ነጋሪ አይፈልግም። የኢህአፓ የመከላከል ጥረት ደግሞ ምን ያህልና በማን ላይም እርምጃ እንደተወሰደ ምስጢር አይደለም። ሚሊዮኖችን የፈጀ ፋሽስት አገዛዝን ግፍ እንዴትስ ከተከላካይ ህዝብ እርምጃ ጋር ያወዳድራል? አልፎም ግን ይህ ድርጅት የግለሰብ አንገት ቆርጦ ጆንያ ከተተ ከሚሉት ልብ ወለድ በደርግ ተጀምሮ በወያኔ ቅብብሎሽ ለዛሬ የደረሰ ነው። ኢህአፓ ከድተው ብዙ መከራንና ጥፋት ባደረሱበት አንጃዎች ላይ ማድረግ የሚገባውን አላደረገም እንጂ በጅምላ በቀል የሚከሰስ አይደለም። ዛሬ በድርጅቱ ላይ የሐሰት ዘማቾች የሆኑት ሁሉ ድርጅቱ ባጭር ሊያስቀራቸው ሲችል ለቋቸው እንጂ የሚሉትን ቢያደርግማ ኖሮ ለወሬ ነጋሪም አንድም ባልተረፈ ነበር። ግን ሕግና ድንጋጌ ያለው ድርጅት እንደመሆኑ መጠን ሕጉን ማስከበር ደግሞ ግዴታው መሆኑን ማንም ሊክድ አይችልም። ጠላት ጋር ግብ ግብ ገጥሞ ባለበት አይ እገሌን እንኳ ይወደዋል ብሎ እርምጃ ከመውሰድ እንዲታቀብም መጠበቅ ጅልነት ነው። እገሌን ኢህአፓ ገደለብን ለሚሉ ከ500,000 ያላነሱ የእኛን እገሌዎች ስም ዝርዝር ልናቀርብላቸው እንችላለን። ተወሰደ የተባለው እርምጃ በሚሉት መልክስ ቢወሰድ ይህ ከደርግ አውሬነት ጋር በሚዛን ተቀምጦ ይወገዛል። የጸሐፊው ዋና ተግባር የሹሞቹንና ጽንፈኞቹን ግፍና አረመኔነት ለማቅለል በመሆኑ የኢትዮጵያ ሕዝብ በዚህም በዚያም ቢሆን ጨካኝ አውሬ ነው በሚል ታሪክ ፈጥሮ ግፋቸውን ለማለሳለስና ምን ያርጉ ኢትዮጵያዊ አይደሉም ለማሰኘት ነው። ይህ የሹሞቹና የወያኔ የብዕር ኩሊ ቀጥሎም ያ ትውልድ እኮ ቤተክርስቲያኑን ሁሉ ትምህርት ቤት እናድርግ ያለ ነው፣ አገሩን የማያውቅ ነው ሲልም ተችቷል። ትውልዱን ኮሚኒስት ብለን በጌቶቻችን ዘንድ እናስጠላው የወያኔ ዋና መርህ ሆኖ የቆየ ነው። ለዚህም ነው ሹሙ ማንም ሳይወስን ገና ከመምጣቱ የኛ ድጋፍና አቋም ለካፒታሊዝም ነው ሲል የቀባጠረው። ያ ትውልድ ጸረ ሃይማኖትና ጸረ ቤተክርስቲያን እንዳልነበረና ከራሱ ከወያኔ ቱልቱላ ውጭ ማንም ቤተክርስቲያንን ወደ ትምህርት ቤት እንቀይር ሲል እንዳልተደመጠ ታሪክ ይመሰክራል። ይህ ደጀን ተራራ ያህል ውሸት የተፈተለው ለምን ምክንያት እንደሆነ ማንም አያጣውም። ያ ትውልድ ሁሉን ሁኔታ አብጠርጥሮ ተገነዘበ ማለት ባይቻልም አንቦና ጊዜ ፈጅቶ ታሪኩን ግዳጁን አውቆ የሀገሩን ጀግኖች የለውጥ ኃይሎች አድንቆ ከደጃዝማች ታከለ ወልደ ሐዋርያት እስከ መንግስቱና ገርማሜ ንዋይ ወዘተ ኢትዮጵያን ከኋላ ቀርነት አላቆ ታላቅ አገር ለማድረግ አዎና ይሁነኝ ብሎ የተነሳ እንጂ በመቆበጥ እየተጣደ ለጠላትና ለባዕድ እየሰገደ ታሪኩን ያገደፈ ትውልድ አልነበረም። ኢህአፓም ሃይማኖት የግል አገር የጋራ፣ እኩልነት ይረጋገጥ፣ ፖለቲካና ሃይማኖት አይደባለቁ፣ የእምነት ነጻነት ይከበር ብሎ ታገለ እንጂ ባለው አቅም ዋልድባንም ሆነ ማህበረ ስላሴን ሲያግዝ የእስልምና ሃይማኖት ተከታዮችን መብት ለማስጠበቅ ሲጥር ታየ እንጂ ይህ ቀባጣሪ እንደጻፈው በሃይማኖት ተቋሞች አሉታዊ እርምጃ ሊወስድ ሲጥር መቼምና ከቶም አልታየም። ታዲያ ይህ ትውልድን በሐሰት የመወንጀል አባዜ ምን ይባላል? ግፈኛና ዘረኛን አገዛዝ ለመደገፍ ህዝብን ማደናገርና ታሪክን መበረዝ፣ ጀግና ትውልድን መዝለፍ ወንጀል ነው። ጸረ ህዝብ አሰኝቶ መዘዝንም ያመጣል። አደናጋሪዎችን በተመለከተ ተገቢውን ምላሽ ወደፊትም የምንሰጥ ቢሆንም የሚከተሉትን ጫና ሰጥተን ማቅረብ እንፈልጋለን። የኢትዮጵያ ህዝብ ታሪክ እንደ ማንኛውም ህዝብ ታሪክ በጦርነትና ግጭትም የሚገለጽ ቢሆንም የአረመኔዎችና የልጅ ደፋሪዎች ታሪክ አይደለም። የኢትዮጵያን አኩሪ ታሪክና ወግ ለፖለቲካ ፍጆታና ለዘረኞች ድጋፍ ለመስጠት በሚል አጣሞ ማቅረብ ጸረ ኢትዮጵያነትና አደናጋሪነት ነው። ለመሰረታዊ ለውጥ የታገለውን ትውልድ አላቅሙ ተጋፈጠ ማለትና አስጨረሰ ብሎ መወንጀል ዛሬም ሹሞቹ ስልጣን ይዘዋል ታጥቀዋልና አትንኳቸው ማለት ነው። የኢህአፓ ያልነበሩ መፈክሮችን ፈጥሮ ነበሩ ማለት ቅጥፈት ነው። ለትርኪ ምርኪ ግለሰቦች ሆኑ መሰሎቻቸው በአንድ በኩል የትንኝ ያህል እንኳ በድርጅቱና በትግሉ አሻራ ሳይኖራችሁ የነበራችሁ አታስመስሉ ስንል፣ በሌላ በኩል ደግሞ ለዘረኞች ኢትዮጵያዊነትን ተንከባክበው የሚጠብቁ ሚሊዮኖች ገና አሉ እንላቸዋለን። ለሐቅና ለኢትዮጵያ ዘብ እንቁም። ታሪክ በራዦች ይወገዙ ይወገዱ። ኢትዮጵያዊነት አለ ጥርጥር ያሸንፋል።
ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ጊዜው የስራ እንጂ አይደለም የወሬ። ሾካኮች ታረሙ አትሁኑ ጥሬ። ሐቀኛ ለመምሰል አፍን ማሞጥሞጥ ምንም ቦታ የለው በቁርጠኛው ለውጥ፣ ምንም ቦታ የለው በቁርጠኛው ለውጥ። አለ አንዳንድ ሾካካ ከሃዲ ይሁዳ በብልጭልጭ ነገር ወዳጅ የሚከዳ። ሾካካ ከሃዲ ሾካካ ወሬኛ ከምድር ገጽ ይጥፋልን እሾህ ነው መርዘኛ፣ ከምድር ገጽ ይጥፋልን እሾህ ነው መርዘኛ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ጊዜ ስራ እንጂ አይደለም ወሬ። ሾካኮች ታረሙ አትሁኑ ጥሬ። ሐቀኛ ለመምሰል አፍን ማሞጥሞጥ ምንም ቦታ የለው በቁርጠኛው ለውጥ፣ ምንም ቦታ የለው በቁርጠኛው ለውጥ። ሰው መሳይ ሾካኮች እንደምን አላችሁ?
መቼም አትጠፉ አንድ ስር ሰዳችሁ።
አድማጮቻችን፣ በማስከተል የምናቀርበው አቶ ኢያሱ አለማየሁ ከፍኖተ ዴሞክራሲ ጋር ያደረጉት ቃለ ምልልስ የተላለፈው በነሐሴ ወር 2008 ዓመተ ምህረት ነበር።
ጓድ ኢያሱ፣ እንግዲህ እስካሁን ድረስ ትግሉን አስመልክቶ የሀገራችንን ተጨባጭ ሁኔታ፣ ህዝባዊ ትግሉ የደረሰበትን ደረጃ፣ የኃይል አስተላለፉን፣ ወያኔን አገዛዝ ለማስወገድ ምን ማድረግ እንዳለብንና ተቃዋሚዎች ህብረት የሚፈጥሩበትን ሁኔታ ዘርዝረውልናል። አሁን ወደ ድርጅቱ ወደ ኢህአፓ እንመለስና ኢህአፓ በአሁኑ ሰዓት በምን አይነት ሁኔታ ላይ ይገኛል? ምንስ እያደረገ ነው? ይህን ለአድማጮች ቢገልጹልን።
እንግዲህ ኢህአፓ ምን ሁኔታ ላይ ይገኛል የሚለውን ለማወቅ ምን ሁኔታ ውስጥ ገብቶ ነበረ፣ ምን ደርሶበት ነበረ፣ ምን ጥቃት ደርሶበት ነበር፣ እንዴት ሆኖ ነበር የሚለው መጠየቅ ያስፈልጋል። እንግዲህ ኢህአፓ ሁለት መለስ ብለን ከታሪክ ስናየው ሁለት አይነት ጥቃቶች ይደርስበታል። አንደኛ ከውጭ፣ ሁለተኛ ከውስጥ ነው። ከውጭ ማለት ያው እንግዲህ ያለው አገዛዝ ያው በጠላትነት ስለሚፈርጅ ደርግም ሆነ ወያኔ ያጠቃዋል። ሲያጠቃውም የቆየበት ሁናቴ ነው። ሌላ ደግሞ የኢትዮጵያ ጠላቶች ደግሞ በሞላ የኢህአፓ ጠላቶች ሆነው ቆይተዋል። ምክንያቱም ኢትዮጵያን የሚጠሉና ኢትዮጵያን ማጥቃት የሚፈልጉ በምንም አይነት ኢህአፓ ደግሞ በኢትዮጵያ የበላይነትን እንዲያገኝ ከህዝብ ጋር ሆኖ አዲስ ስርዓት ኢትዮጵያዊ ስርዓት እንዲገነባ አይፈልጉም። ምክንያቱም ያ ማለት ጠንካራ ኢትዮጵያ ልትመጣ ነው። ህዝቧ የተባበረባት አንድ የሆነባት ጠንካራ ኢትዮጵያ ከመጣች በአካባቢ ያሉ ብዙ የሚሰጉ አሉ። ለኛ ያሰጋናል የሚሉ መስጋት የለባቸው፣ ግን እንግዲህ ፍራቻቸው አለ። በአፍሪካ ደረጃ ደግሞ ፈረንጆቹ ደግሞ ባዕዳኖቹ ደግሞ ሊፈጽሙ የሚፈልጉትን ወንጀል ሁሉ ጠንካራ ኢትዮጵያ በአፍሪካ ህብረትምና በሌሎችም አማካኝነት ትቃወመናለች። ያላት ምሳሌነት ነፃነት ሀገር በመሆኗ ባላት ሚናና ቦታ ትጎዳናለች። ስለዚህ ኢትዮጵያ መድቀቅ አለባት፣ መዳከም አለባት፣ ኢትዮጵያ በእኛ ስር መውደቅ አለባት የሚሉትን ሁሉ ጠላቶች እንግዲህ ኢህአፓ ወርሷል። የኢህአፓ ጠላቶች ናቸው ሆነው የቆዩት እና በትግል ሂደታችን እነዚህ ሁሉ ነው ያስቸገሩ። ከዛ እንግዲህ ተገንጦ እነ ሻዕቢያ መሰል ተገንጣዮች ደግሞ ያው ከነ ወያኔ ጋር ያብረው ኢህአፓን መምታት አባይ ኢትዮጵያ፣ ትምክተኛ አማራ ወዘተ በሚል ኢትዮጵያ ኢህአፓን መምታት ስራቸው አድርገው እንግዲህ ብዙ ጉዳት ያደረሰብን ነው። እነዚህ ፋሽስቶች ዛሬ በአዲስ አበባ በነፃ የሚነሸነሹት የደርግ ፋሽስቶች፣ ነፍሰ ገዳዮች፣ ሆዳሞች፣ ከሆዳቸው አርቆ ከእምብርታቸው አርቆ ማየት ያቃታቸው ኢትዮጵያን ለዚህ ሁሉ አደጋ ያጋለጡት ፋሽስቶች ደግሞ ስልጣናቸውን ለመጠበቅ ኢህአፓን ማጥፋት አለብን ብለው ያው የቀይ ሽብሩን ፋሽስታዊ ድርጊት የፈጸሙብንና እስከ መጨረሻው ሊወድቁ እስኪሉ ድረስም የተዋጉን ናቸው። እነዚህም ጠላቶች ናቸው፣ ጉዳት አድርሰውብናል። አንድ ትውልድ መትረዋል፣ ጨርሰዋል። አሁን አንደኛው ፋሽስት ከወያኔ ጎን ተለጥፎ 800 ሰው አልገደልም እያለ መጽሐፍ ጽፎ እንዲያላዝንብን እንዲያደርጉ ያሉት አለ ምክንያት አለ። ወያኔ በተቻለው ከአሲምባ ጀምሮ ከሻዕቢያ ተባብሮ ወቅቶናል። ከዛም በመጨረሻ እንዲሁ ከሻዕቢያና ከሱዳን ተባብሮ በቋራና በጎንደርና በጎጃም ለእኛ ጓዶች ሬሳ ላይ ነው ተረማምዶ በአዲስ አበባ ለስልጣን የሮጠው። ይሄ ከባድ ጉዳት ነው የደረሰብን። ባለን አቋም ነው።
አቋማችንን ቀይሩና እንዲህ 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 በሉልን፣ እንዲህ እንዲህ አድርጉልንና ግማሽ አንድ ሶስተኛ የኢትዮጵያ ግዛት የሶማሌ ነው ብላችሁ ፈርሙልንና የአባይ ድልድይን አፍርሱልንና እንዲህ እናደርግላቸዋለን እንዲህ እናደርግላቸዋለን ያሉንን አልተቀበልንም። ስላልተቀበልን ዋጋ ከፍለናል። የከፈለው የኢትዮጵያ ዋጋ ነው። አሁን ዛሬ አንስቶ ወያኔ ለሱዳን የሰጠውን መሬት ሱዳን ለመያዝ በሞከረበት ጊዜ የጎንደርና የጎጃምን ሕዝብ ጠርተን ብዙ ታጣቂ መጥቶ በጉልበት የግድ እንደራደር፣ ያውም ታጋይ ድርጅት ነን እንጂ መንግስትም አልነበረም። እና ሱዳን መሬቱ ሽንፋ ወንዝ ድረስ መሆኑን ከገዳሪፍ ባለስልጣኖች ከመጡት ጋር እሱን አሳምነን ያንን መሬት አስከብረን የቆየ ነው። አሁን እንትና አንስቶ መለስ ዜናዊ የሰጣቸው። ስለዚህ አቋሼ ሱዳን እንዲወደን አላረገም። እና እነሱ ማነው እነመለስ ጥሩ ሰዎች ናቸው እነ ኢህአፓ ግን መጥፎዎች ናቸው ሲሉም የቆየ ነው። ከዛ በኋላም ቢወጉንም ምንም ወደኋላ አላሉም። እስካሁንም የእኛን ሰዎች ስደተኞች እያሰቃዩ ያሉት በሱዳን መሬት ላይ ይሄ በዚህ የተነሳ ነው። እና እነዚህ ጥቃቶች በየጊዜው አዳክመውናል። ከውስጣችን ደግሞ በልዩ ልዩ ምክንያት ወጥተዋል። አንጃዎች የምንላቸው እኛ አንጃዎች ተገንጥለው ለራሳቸው ቡድን የሚሆኑት ማለት ነው። የመጀመሪያዎቹ አንጃዎች ብርሃነ መስቀል ረዳና ጌታቸው ማሩ የሚባሉ እነሱ ሚናቸው ምንድነው የነበረው? አቋማቸው የነበረው እንትን ማድረግ አለብን፣ ከደርግ ጋር መስማማትና አብሮ መስራት አለብን አሉ። ይሄ አብዛኛው አባላት ስላልተቀበሉት ተቀባይነት ሲያጣ ወደ ሌላ እንግዲህ ወደ አሉታዊ ስራ ተሰማርተው ያው በስራቸው እንግዲህ የራሳቸውን እንትን ያገኙበት መጨረሻ ያገኙበት ነው። ሁለተኛ እንደዚሁ ከውስጣችን ብተና መጣብን። ይሄ ሲጎዱን የነበሩ ክፍሎች ተሰባስበው በሚስጥር ተሰባስበው ከዛ በኋላ እኛ ዝርዝራቸውን በሞላ አውቀነዋል እና ወደፊት የምናጋልጠውም ነገር ይሆናል። አሁንም በሌላ ኃይል የውጭ ኃይል ፍላጎት ሰራዊታችን እንዲበተን ያደርጉበት ዛሬ ለወያኔ አገልጋይ ሆነው የአማራውን ሕዝብ የሚበድሉት ራሳቸውን ኢህዴን ብአዴን የሚሉት ማፈሪያዎች ወደ ወያኔ የሸሹበት፣ ሌላው የተበተነበት ተበትኖ ሱዳን የገባበት፣ ግማሽ ወደ ደርግ የሄደበት ሁናቴ ይሄ ተፈጥሮ ጉዳት ደረሰብን። እንደገና ከዛ እንደገና አገግመን እንደገና ሰራዊታችንን አንቀሳቅሰን ወደ አርማጭሆ፣ ቋራ፣ መተከል፣ ጎጃም ሁሉ ተስፋፍተን በጣና በለስ አካባቢ ሁሉ እንቅስቃሴ አድርገን እንደገና ራሳችንን ባቆምንበት ሁናቴ እንግዲህ ሻዕቢያና ወያኔና ሱዳን ያው ከወረራ አካሂደውብን ለስልጣን በቁ። እኛን የያዟቸውን ጓዶች ገደሉ። ከዛ ለእስር ያቀረቧቸው ናቸው። አሁንም አባል ያሏቸውን ደግሞ እስከዛሬ ደብዛቸውን አጥፍተው ነው ያሉት። አንድ የኢህአፓ አባል በወያኔ ተይዞ በኢህአፓ ነህ ተብሎ ይሄን ወንጀል ፈጽመሃል ተብሎ ፍርድ የቀረበ የለም። አንድ የደርጎች ይቀርባሉ፣ ሌሎች ይቀርባሉ። ለወያኔ ፍርደ ገምድልም ቢሆን የኛ ግን መጥፋት ነው እና እነሱም ጉዳት አድርሰውብን ከዛ ደግሞ ገና እሱንም ሁሉ አገግመን ከሱ ብለን እንደገና እየሰራን በኢአግን በኩል አድርገን እንደገና ወያኔ ላይ ትግል ሱዳን ጋር በሚጋጩበት ጊዜ ያንን ተጠቅመን ጀምረን ታግለን እንደገና የመጠናከርና እንትን የማለት ሁናቴ ሲፈጠር ደግሞ እንደገና ከወያኔ ጋር አብረን ካልሰራን ፈርመን ወያኔ ጋር ካልገባን የሚሉ ደግሞ ተነሱና እነሱ ደግሞ ያው እንግዲህ የተበተኑበት ሁናቴ ኢህአፓን ለመጉዳት ብዙ የተንቀሳቀሱበት ሁናቴ ስማችንን ሁሉ እስከ መስረቅ የደረሱበት ሁናቴ ተከሰተ። ከዛ እንደገና እንግዲህ እኛ በፊትም ጥንቃቄ ወስደን ስለነበረ በህቡዕ ድርጅታችንን በሚመለከት የማንም መስክ ሳይሆን በጥንቃቄና በሚስጥር በከፍተኛ ሚስጥር በተለየ ከድሮ በተለየ አደረጃጀት የያዝነው ነገር ስለሆነ ያው አገር ቤት ያለውን እንቅስቃሴያችንን ማንም በሚደርሰው ሳንቻኮል አቅማችንን እያየን ጉዳት እንዳይደርስብን እየተጠነቀቅን እንግዲህ ድርጅታችንን በህቡዕ በህዝብ ዘንድ ለመትከል ሰፊ እንቅስቃሴ ስናደርግ ቆይተናል። አሁንም እያደረግን ነው። ውጤቱ ደግሞ ታይቷልም እየታየም ነው ይመስለኛል። እንትን ለማለት ብዙዎች ለምን እንዲህ ያደርጉ ለምን እንዲህ ያደርጉ ይላሉ። እኛ ደግሞ ወቅታዊ ካልሆነ ህዝብ የሚፈልገው ነገር ካልመጣ ያንን ማስደረግ ደግሞ እንደገና ሌላ ጥቃት ያመጣብናል፣ ኃይላችንን ያዳክምብን ይችላል። ወያኔ በኃይል ስለምትከታተለልን በራሷ በደህንነት ተቋም ወያኔ የኢህአፓ መምሪያ የሚላል ኢህአፓን ብቻ የሚከታተል እኛን ሰርጎ ለመግባት ብዙ ሰው ይልኩልናል እና ብዙ ጥንቃቄ እያደረግን እየታገልን ነው። ከበፊቱ በተሻለ ሁናቴ ላይ ያለን። አሁን የምንለው ለአባሎቻችንና ለደጋፊዎቻችን በጥንቃቄና በህቡዕ ተደራጁ፣ በህቡዕ ስሩ ነው የምንለው። ግን መስራት ህዝብ ውስጥ መስራት ያስፈልጋል። አሁን የሁናቴ ለውጦች የስራውም ውጤቶች የታዩ ስለሆነ ደፈር ብሎ ስራ መስራት፣ ህዝብን ማነሳሳት፣ ማነቃቃት፣ ከህዝብ ጎን መቆም ያስፈልጋል የሚል እንግዲህ በሚል እንሰራለን። ግን ጠላቶቻችን ቅድም እንዳልኩት የኢትዮጵያ ጠላቶች ጠላቶቻችን ናቸው። እነሱ ደግሞ ጥቂት አይደሉም። ከሃዲና ሆዳሙ ብዙ ነው። ለወያኔ ያደረው፣ ለወያኔ ለማደር የሚፈልገው፣ ቀቢጠ ተስፋ የያዘው፣ ኢትዮጵያዊነትን የካደው ይሄ ሁሉ እኛ ላይ ተጽዕኖ ያደርጋል ማለት አሉታዊ ተጽዕኖ ያደርጋል፣ ውድቀታችንን ይፈልጋል፣ ጥቃት ያደርስብናል እና ይህንን እየተቋቋምን ነው እና በምንፈልገው ከፍተኛ በፊት በታየው ደረጃ ባንሆንም እኛ ግን ህልውናችን አለ፣ እንንቀሳቀሳለን፣ ወያኔንም እንጎዳለን። ያውቃል ወያኔ ስማችንን በፍጹም የሚጠቅስ አይደለም። ምክንያቱም ስጠቅሳቸው ይታወቃሉ፣ ህዝብ እንትን ይላቸዋል ስለሚል እኛ ባደረግነው ሌላ ይከሳል እንጂ ስማችንን የሚያነሳበት ሁናቴና ምክንያት የለም። ባዕዳንም ደግሞ አሁንም አክራሪ ብሔርተኞች ናቸው ነው የሚሉን በኢትዮጵያ ጉዳይ ላይ። ይሄን ደግሞ እስካልለወጥን ድረስ እንግዲህ እነሱ ቢሆን በቀናና የሚያዩን አይደሉም እና ድርጅታችሁ በምን ሁኔታ ላይ ነው የሚለው በጣም በጥሩ ሁኔታ ላይ ያለን፣ በተሻለና በጥሩ ሁኔታ ላይ በምንፈልገው ሁኔታ ላይ የለንም። አሁንም በርካታ ሴቶች ከመላ ኢትዮጵያ የመጡ ዜጎች በስፋት እንዲደባለቁና ያ የኢህአፓዊነትን ድምቀት እንዲሰጡት እንፈልጋለን። እዛ ደረጃ ላይ አይደለም። ያው ጥሪ እናደርጋለን። የሚያስፈራ ነገር የለም። ኢህአፓ የገባ ሚስጥር የሚወጣበት ምንም ምክንያት የለም እና ተማምኖ አብሮ መደራጀትን ያስፈልጋል ብለን ያው ጥሪያችንን በዚህም አድርገን እንጠራለን። በሌላም ባመቹ መንገድ ደግሞ ያው ጥሪ ስናደርግ የቆየ ነው። ይሄ እኛን እንዲህ ብለው እንዲያጥቅተው እንዲህ ብለው ምናምን አብዛኞቹ የከሰሙ ናቸው። እነሱ ላይ ጊዜ ማጥፋትም አልፈልግም። የትም አይደርሱም። እንደማይደርሱም ያስታውቃል ከመጀመሪያው። ወያኔም ቢፈልጉትም ብዙዎቹን አልጠራቸውም። ኑ አላለም፣ አላቀፈም። እዛው አንቅሮ ነው የጠፋቸው። አሁንም ይፍጨረጨራሉ። ወያኔ ፊት ሰጥቶ እንዲጠራቸው ከጠራቸውም ጸረ ሕዝብ ይሆናሉ። ህዝብ ይታዘባቸዋል፣ ወጉድ ይላቸዋል እንጂ የሚያቅታቸው አይደሉም። እና ድርጅታችን አሁንም የኢትዮጵያ ሰንደቅ ይዞ ኢትዮጵያዊነትን ይዞ እየታገለ ነው። እኛም እስከ መጨረሻው እንግዲህ እንታገላለን።
በጣም አመሰግናለሁ ጓድ ኢያሱ። ተከታዩ ጥያቄ እንደሚታወቀው በኢትዮጵያ ውስጥ በመጽሐፍት ደረጃ በልብ ወለድም ይሁን በትክክለኛም ይሁን በሐሰት የኢህአፓ ጠላቶች ቤቶቻቸውን ለማስደሰትም ቢሉ ከምንም የበለጠ የተጻፈው ይሄ የኢህአፓ ታሪክ ነው እና የኢህአፓን ታሪክ የሚጽፉት ደግሞ ደርግ ኢሰፓዎች ራሳቸው ወያኔዎችና በመጨረሻ ከድርጅቱ ከራሱ ከድተው የወጡ ከሃዲዎችም መጽሐፍቶቹ ተሰራጭተዋል። የመስራች አባላት አንዱ እንደመሆኑ ጸሐፊዎቹ እርሱን ተገናኝተውት ያውቃሉ? ጥያቄ ጠይቀውት ያውቃሉ ወይ? የድርጅቱን ታሪክ እንዲያስረዷቸው፣ እንዴት እንደተመሰረተ እንዲነግሯቸው በበረሃም በአመሰራረቱም በከተማም ውስጥ በነበሩበት ሁኔታ ማለት ነው። ለምንድን ነው የድርጅቱ ታሪክ በብዛት የሚጻፈውና እንዲጻፍስ የሚደረግበት ምክንያት ማን ነውስ የሚያጽፈው?
እንግዲህ እሱ አሁን አየህ ሰፊ ሰፊ እንትን ነው። አንደኛ መጽሐፍ ምናልባት ስለ ኢህአፓ መጽሐፍ ብሎ ተብሎ ሲወጣ የእኛም የድሮ ጓዶች ሌላውም ሰው ለማወቅ ብሎ ይገዛቸዋል እና የገንዘብ ምንጭም ነው። እኔ ልቦለዳቸውን ሲጽፉ አብዛኞቹ ስለ ድርጅቱ የጠየቁኝ የለም፣ ማንም የጠየቀኝ የለም። አሁን አንዳንድ መጽሐፍ በአዲስ አበባ በቅርቡ የሚሸጠው ላይ እኛ አውሮፕላን ይዘን ወደ ካርቱም ስንሄድ ከእናቴ ጋር እዛ ውስጥ ነበርኩ ይላል ጸሐፊ። ጸሐፊ ሊሆን የሚፈቅድለት አይመስለኝም ያንን እዛ ቦታ ለመገኘት። ከዛ መኪና ሲነዳ ግጭት ደርሶበት አዲስ አበባ ይለኛል። ይሄ ያልሆነ ነገር ማት ማት እነዚህ ፈጠራ ያደርጋሉ፣ ይዋሻሉ። ግን ዋናው ሚናው ምንድን ነው? አሁን መጽሐፍ በአመት አራት አምስት መጽሐፍ በወያኔ ግፊት የሚጻፉ አሉ። ለምሳሌ ኢህአሰ ብለው አንድ ሁለት ተብሎ ስለ ሰራዊቱ የተጻፈው የበረከት ውጤት ነው። የበረከት ግፊት ነው። በረከትን በሚወድ ሰው አሁን ሞቷል። ለማይረባ ጊዜ ለሌለው አጭር ለሆነ ህይወቱ ነው ይሄ ውርደት የተቀበለው ብሎ የሆነ ያልሆነ ነገር ቀበጣጥሮ የጻፈበት ሁኔታ አለ። አንዱ ደግሞ አሲምባ ምናምን ብሎ የጻፈው እሱም አልጻፈውም፣ ሌላ ሰው የጻፈው እንደምንሰማው እዛ ውስጥ ማት ማት ውሸት አለ። ስለኛ አለ፣ በግለሰብ ደረጃ ስለ ራሱ ርዕሱ ሁሉ ራሱ የውሸት ርዕስ ነው። የምትነሳው አንደኛዋ ልጅ በህይወት ስለሌለች ስሟን ለማቆሸሽ የሚሞከር እንጂ ሌላ አይደለም። ምስረታው ላይ መስራች ነን የሚሉትም ራሳቸው የሚጽፉት ታሪክ በጣም አስቂኝ ነው። እሱም አሳፋሪ የሆነ መጣ። በተለይ አንዱ የድርጅት ሚስጥር የሆኑትን ስሞች ሁሉ እያወጣ አሁን እንደ አዲስ አድርጎ ሙሉ ስማቸውን እየጻፈ የሚያጋልጥበት ሁኔታ፣ ወያኔ የማታውቃቸውን ሰዎች የአመራር አባል ያልሆኑትን ሁሉ አመራር አባል ነበሩ ያን ጊዜ ብሎ ወያኔ በምንም መረጃ የማታውቃቸው ሰው አሁን አዲስ አበባ የሚኖሩትን ሰዎች ሁሉ እያጋለጠ ያለበት ሁኔታ ያለው። ይሄ ምንድን ነው የተጻፈው መጽሐፍ? የተጻፈው መጽሐፍ ቅድም እንዳልከው የደርግ አለቃ የነበረው አራሬ የፈረጠጠው የእሱ ምክትል የነበረው ሌላ ደግሞ ምንም ትምህርት መቅሰም ያልቻለ ወራዳ የሆነ ሰው ምክትል ደግሞ ምንድን ነኝ ኮሎኔል ነኝ የሚል አሁን ደግሞ ቅሩ ጽፎ ከነስብሐት ነጋ ጋር ትግራይ ሁሉ ሄዶ ሀይ ሀይ ሲል የነበረው የቆየው ሰው እንደነሱ አይነት የውሸት። እኛ ለምሳሌ የኮሎኔሉ ትግሬ ተወላጅ ነኝ የሚለው መቼ ለወያኔ እንዳደረ እናውቃለን። ደርግ ውስጥ ሆኖ ለወያኔ እንዳደረ የምናውቀው ነገር ነው። እና እነዚህ ሁሉ ታሪክ ጸሐፊ የሆኑት አንድ እንደተባለው አንዳንዱ የራሱን እንትን ለማደስ ነው። ወንጀል አልሰራንም ምናምን ነው። ምክንያቱም አሁን በሞላ በዓለም ፍርድ ቤት ለምሳሌ መንግስቱ ኃይለማርያም እንዲከሰስ እንቅስቃሴ ተጀምሯል። ጠበቆችን የያዘ በደንብ ተጀምሯል። እና ሙጋቤን ደግሞ በፊት ከአሜሪካ ጋር ባደረገው ስምምነት ቢቀበለውም ይሄን ስምምነት ማፍረስ አለበት ተብሎ ሙጋቤን እንግዲህ የተጠየቀ እንደሆነ ይታወቃል። ሌሎቹም እንዲሁ እናቀርባቸዋለን። አሜሪካ ሀገር ወንጀል የሰሩት እየተፈለጉ በመንግስት የተፈለጉ እየተከሰሱ እየተያዙ ናቸው። መረጃውን እየሰበሰበ አንለቃቸውም እነሱ። ስለዚህ ኢህአፓን መጥፋት ይፈልጋል። ስለዚህ ታሪካቸውን ለመሸፈን ለመሸፋፈን መጽሐፍ ጻፍ ብለው ብቅ የሚሉበት ሁናቴ ነው ያለው እና በርካታ ናቸው እነዚህ የሚወጡት። ለምንድን ነው የሚለው ወያኔ የኢህአፓን ታሪክ ማበላሸት ፈልጋለች። ከዚህ በፊት አንድ ሻዕቢያ ቅጥረኛ መሆኑ የታወቀለት ሰው ተራራ አንቀጠቀጠ ትውልድ ብሎ ማታ ልቦለዱን እና እውነታ የሚል ጋዜጣ ጀምሮ በእነሱ ክፍያ ማታ ልቦለድ እኛ ላይ ሲያወራ ይቆያል። ይሄ እንግዲህ የታወቀ ነው። ስለዚህ የኢህአፓን ታሪክ ለማበላሸት ወጣቱ በምንም አይነት ሀቀኛ ግንዛቤና ታሪካዊ ግንዛቤና ምሳሌነት አርአያነትም እንዳያገኝ ለማድረግ በጣም የተሯሯጡ ለዚህ አመቺ ሆኖ ያገኙት ደግሞ ከድርጅቱ የከዱ አሉ። መጥፎ ታሪክ ያላቸው እኛ ያልጻፍንባቸው። ምክንያቱም ጊዜው አይደለም። ጊዜው ሲመጣ ግን እያንዳንዳቸውን ማን ነው ምን ሚና ተጫወቱ፣ ምንስ ባለጌ ጠባይ አሳይተዋል ብለን ምንጽፍባቸዋል። እነሱም ደግሞ ወያኔ ጋር ሄዱና ወያኔ ሲይዛቸውና መረጃ እንሰጣቸዋለን እስኪ ጻፉ ያለች በየእንትኑ እየዞሩ የድሮ ጓዶች እናናግር መጽሐፍ ልንጽፍ ነው እያሉ የሚርበተበቱ ወዲያ ወዲህ የሚፍጨረጨሩ ሰዎችም አሉ። ገና ነው እንግዲህ ይሄ መስክ ገና አላበቃለትም። ብዙ በየአመቱ በየጊዜው አዳዲስ ነገሮች መውጣታቸው አይቀርም። ብዙዎቹ ሐሰት ናቸው። ሐሰት መሆናቸውን እናውቃለን። እኛ እንግዲህ የራሳችን ታሪክ መጻፍ አለብን። እሱን የጀመርነው ስራ ነው። ቀላል ስራ አይደለም። ያን ጊዜ እንግዲህ ያንም አያቆሙ ያም ይወጣ አቁም ይወጣ የሚያቆሙ አይደለም። እና ይህንን የመጽሐፍ ምናምን የሚለው ነገር ያው ጥቃት ኢህአፓን ለማጥቃት የኢህአፓን ስም የማያነሳ ቡድን ግን በሌላ እያነሳ ማሰደብ፣ ማጥቃት፣ ውሸት ማሰራጨት እና እነሱም ማለት ነው። መጽሐፍ እኮ ጻፍን የሚሉ ሰዎች እኮ ለማን ነው ይሄ ባሌማ ማን ነው ባሌማ አዲስ ዓለም ባሌማ ለአባይ ወልዱ መጽሐፍ እኮ የሚሰጡ ናቸው። መታሰቢያነቱ እያሉ ጓዶች ይሏቸው የነበሩትን የጨረሱትን የገደሉትን የኢትዮጵያን ሕዝብ ያሰቃዩትን ወንጀለኞች ለነሱ መታሰቢያነት የሚሰጡ ሰዎች ለኢህአፓ ታሪክ ጻፍን ቢሉ ግልጽ ነው ውንብድና እንደሆነ ውሸት እንደሆነ። ደግሞ ብዙዎቹ መጻፍ አይችሉም እና በዩኒቨርሲቲ አካባቢ እየሄዱ እነዚህ ተከፍለው የሚጽፉ አሉ። ታሪኩ ይነገራቸዋል፣ ይጽፋሉ። እና እነሱ ናቸው የሚጽፉላቸው። በዚህ አይነት ስራ የምትሰማሩ ደግሞ የኛ ቀድሞ ጓዶች የሆናችሁ ካላችሁ ይሄንን ብታቆሙት ደግሞ ጥሩ ይሆናል ብለን በዚህ አጋጣሚ መምከር እፈልጋለሁ። እና ልብ ወለድ ነው። እኔ ልብ ወለድ እጽፋለሁ፣ ግን እስቲ ልብ ወለድ ስጽፍ ከሱ ልብ ወለድ እንጠይቅ ብለውም አይጠይቁኝም እና ሀቁን ደግሞ አይፈልጉትም። ስለዚህ ከኔ እንትን የሚሉበት የለም። እኛ በኢህአፓ ምስረታ ሂደት የነበሩ ጓዶች ብዙዎቹ የሉ ወይ በዚህ በኩል ተሰውተዋል ወይ ተገድለዋል፣ የሉ። በኢህአፓ የመጀመሪያ ጉባኤ ላይ የተሳተፉ አንዳንድ አሉ። እነሱም ደግሞ ማን እንደመለመላቸው፣ መቼ እንደገቡ፣ ምን እንደነበሩ፣ በኋላስ ምን እንደሆኑ ደግሞ መናገር እንችላለን። እንግዲህ ብዙ ባይቆሰቁሱን ጥሩ ነው። እና ታሪክ ብሎ የሚጻፈው ነገር ሀቀኛ ነገር አይደለም። እኛ ታሪካችንን አንድ ቀን እንጽፋለን። ከባድ ስራ ነው። ሁሉን አባል ይጠይቃል። የሁሉን ተሳትፎ ይጠይቃል። በጣም ሰፊ የሆነ ተጋድሎና ታሪክ ስለሆነ የተወሰኑ ግለሰቦች ብቻችን የምንጽፈው አይደለም። ግን ጊዜው የደረሰ ነገር ነው። አስፈላጊ ስለሆነ ግን ያው የተጀመረ ስራ ነውና ውጤቱ አንድ ቀን ይታያል። ግን ያን የሚያቆም አይመስለኝም። ውሸቱ ምክንያቱም ይፈልጉታል፣ ውሸቱን መዋሸቱን ይፈልጉታል። ግማሾቹ ነበርንም ይላሉ። ነበር ነበር እንደሚሉት ምስክርነት እንደሚሉት የፋሽስት ደርግ ተከታዮች አሁን ጸሐፊ የሆኑት እንደነሱ ነበርን ኢህአፓ እንዲህ ነበር፣ ማዕከላዊ ኮሚቴ ነበርን የሚሉ ያልነበሩ ሰዎች ናቸው። ብዙዎቹ አይደሉም፣ አልነበሩ። አንዱ ወደ 900 ገጽ መጽሐፍ ጻፍኩ ያለ የኢህአፓ ማዕከላዊ ኮሚቴም አልገባም። ምንም ጊዜ እንደገባም ወዲያውኑ ለጦርነትም የሚሆን ሰው አልሆነም፣ ለህዝብ ድርጅትም የሚሆን ሰው አይደለም። ከርቶ ይወጣል። ግን ልክ እንደሚያውቅ ከመሰረታው እስከ መጨረሻው እንደሚያውቅ ዝም ብሎ ተራ አሉባልታ ደግሞ ግለሰቦች ላይ ተራ አሉባልታ ጽፎ ይኸውና ትልቅ መጽሐፍ ጽፌያለሁ ይላል። ያው ወያኔም ይሸጥላቸዋል። በደጅም ደግሞ እንዲሁ የኛ ጠላቶች የሆኑ ሀይ ሀይ ይሉላቸውና ያው ገቢ ያገኛሉ። ግን ይሄ ሁሉ ውሸት ነው። በፍጹም እንዳትቀበሉት፣ እንዳታምኑት። ታሪካችን እኛ ነን የምንጽፈው፣ ኢህአፓዎች ነው የምንጽፈው። ኢህአፓዎች ደግሞ ኢህአፓ ሆነው አሁንም ያሉት ጓዶች ማለት ነው። የከዱ ናቸው። የከዱትማ ክደታቸውን ማጠየቂያ ለመስጠት ነው የሚጽፉት። ሌላ አይደለም። ያን ጊዜ እንዲህ ሆነ፣ አመራሩ እንዲህ አደረገ፣ እንዲህ እንዲህ ስለሆነ እኛም ወጣን ለማለት ነው። ከዳን ለማለት ከድተው ነው የወጡት። ይሄን ቢቀበሉ ነው የሚሻለው። ምክንያቱም ነገ ደግሞ ኢትዮጵያ ውስጥ ለውጥ ሲመጣ እኮ ሁላቸውም ጋር ጥያቄው መነሳቱ የሚቀር ነገር አይደለም። ይሄንንም ቢያምኑት ይሻላል።
እዚህ ላይ አንድ ተጨማሪ አድርጌ መጠየቅ የምፈልገው ፍኖተ ዲሞክራሲ በመላ ኢትዮጵያ የሚተላለፍ እንደመሆኑ መጠን እርስዎስ አሁን የራሳቸውን የሚያስታውሱትን ታሪክ እንዲልኩ የሚያበረታቱበት ሁኔታ አለ ወይ?
አሁንም ሌሎችም ደግሞ እንዲህ የሚሞክሩ ካሉ ሊያሟሉ የሚችሉትን መረጃ ከሚመለከታቸው ሊያውቁ ከሚችሉ ሰዎች ሀቀኛ መረጃ ሰብስበው እሱን ደግሞ በተቻለ መጠን አመሳክረው በጣም ጊዜ ስላለፈ ብዙ ጊዜ አንዳንድ ጊዜ ለተንኮል ሳይሆን ወይ ለክፉ ሳይሆን ሰው ይረሳል ይመስለዋል። አንዳንድ ነገር ያልሆነ ነገር የሚጽፍበት ሁናቴ ስላለ እሱንም አመሳክረው ቢሞክሩ ቢጽፉ ወይም እኛ ከምናደርገው የጽህፈት የጋራ ታሪክ ጽህፈት ጋር እንዲተባበሩ ቢነሳሱልን የተሰው ጓዶቻችንን ትግል የምንዘክርበት ለታሪክ ለመጪው ትውልድ የምናስተላልፍበት ሁኔታ እንዲፈጠር ቢተባበሩን ቢጥሩ የሚያስመሰግን ይሆናል እላለሁ። እና ይሄ ሁሌ ጥሪ እናደርግላቸዋለን። ለምሳሌ ስለ ቀይ ሽብር የተጻፈው መጽሐፍ ከዚህ በፊት አንድ ትውልድ ለመምሰል የሚለው በጸጋዬ ገብረመድኅን የተተረጎመው የብዙ ጓዶች እንትን ነው ጥረት ውጤት ነው። ዝም ብሎ አንድ ስም ተሰጠው እንጂ በአንድ ሰው የተጻፈ ነገር በአንድ ሰው ተሞክሮም የነበረ ነገር አይደለም። ያን ሁሉ ግን አጠናክረን በማቅረብ የተወሰነ ታሪካችን ያኔ በደንብ ሲታወቅ ስላልነበረ እሱን ለማስመዝገብ የተደረሰውን ግፍ ለማስመዝገብ እንግዲህ የተጠቀምንበት አሁንም እንደዚህ ይቻላል፣ አሁንም ይቻላል እና አባላት አላችሁ ይሄን ታዳምጣላችሁ በተለይ ኢትዮጵያ ውስጥ እና መንገዱ አለ እና እንተባበር፣ ስንበል እንረዳዳና የድርጅታችንን ታሪክ እኛ እንጻፈው፣ ወያኔ አይጻፍልን ወይም የወያኔ ቅጥረኞች አይጻፉልን። የኢህአፓን ታሪክ ሊጽፉ የሚችሉ ሰዎች ጓዶች አሁን ወደ ወያኔ እየተመላለሱ ከነ በረከት ስምኦን ከነ አዲሱ ለገሰ ከነ ስብሐት ነጋ ጋር ሸራተን ገብተው የሚያመሹ አይደለም። እነዚህ ተለውጠዋል። እነዚህ የወያኔ መሳሪያና ወይነዋል። ጓዶች ያሏቸውን የገደለውን ነፍሰ ገዳይ ጨብጠው አብረው ሲጠጡ የሚያመሹና ሲጫወቱ እያመሹ እነሱ የሚሰጧቸው ሰነድ ተስፋ ወልደ ስላሴ ትቶላቸው የሄደው ሰነድ ይዘው የሚጽፉት ሰዎች ስለ ኢህአፓ የሚጽፉ አይደሉም። ቢጽፉም ማንም ተቀባይነት የሚሰጣቸው አይደለም። እኔ ብዙ ተቀባይነት ያላቸው አይመስለኝም። ግን አሉባልታ ለሚወድ ሰው ወይም ብዙ ነገር ለማወቅ ሰው ይላሉ። እኛ ግን በፍኖተም እኛ በልዩ ልዩ ጽሁፎችም እኮ ታሪካችንን ለመከላከል ሞክረናል። አሁን ዝም ብለን መጽሐፍ አልጠበቅንም። አሁንም እንቀጥላለን። ስለዚህ እኔ ብዙ ተደማጭነት የሚያገኙ አይመስለኝም። ራሳቸውን ያዋሩበት።
እሺ፣ በጣም አመሰግናለሁ ጓድ ኢያሱ አለማየሁ። ለማጠቃለያ መጠቀስ ያለበት ማስተላለፍ የሚፈልጉት መልእክትና አንዳንድ ነገሮችን ብለው ውይይታችንን ብናጠናቅቅ።
እኔ እንግዲህ የምለው ምንድነው ያው የተባለ ነገር ነው የምለው። አሁን ለምሳሌ አዲስ አበባ በልዩ ቦታዎችም ሁሉም ፖለቲካ እስረኞች ይፈቱ፣ ጋዜጠኞች ይፈቱ፣ የታገቱ ጋዜጠኞች አሉ ስቃይ የሚቀበሉ፣ ሙስሊም ኢትዮጵያውያን ሽብርተኛ ተብለው የታሰሩ አሉ። ከደቡብ ሱዳን ተጠልፎ የታሰረ የጋምቤላ ኢትዮጵያዊ አለ። ብዙ ብዙ እነሱ የኛ ጓዶች ደብዛቸው የጠፋ እና በራሽ በርታ እነ ለማ ሌሎች ብዙ አሉ። ስማቸውን ጊዜ የምናወጣው ይሄንን አዲስ አበባ ያለ የሰብአዊ መብት ተከላካይ ነኝ የሚልልን እንዲያወጣልን አንጠብቅም። የዚህ ተቋም የመጀመሪያ መሪ ጀምሮ እስካሁን ድረስ የኢህአፓን ነገር ላለማንሳት የቆሙ እንደውም ኢህአፓን ለማውገዝና ለመክሰስ የቆሙ ስለሆነ ከነሱ የምንጠብቀው ግን በህዝብ ደረጃ ይሄ አንዱ መፈክር መሆን አለበት። መፈክር ሁሉም የፖለቲካ እስረኞች ይፈቱ፣ ጋዜጠኞች ይፈቱ፣ ሽብርተኛ ተብሎ የተያዙ ኦሮሞዎች፣ አማራ ሁሉም ይፈቱ ብሎ መነሳት። አሁን የረሃብ አድማ የሚያደርጉትና አቶ በቀለ ገርባ ሙሉ ድጋፍ መስጠት ይሄ በጣም አስፈላጊ ነው እና ኢትዮጵያዊነት የሚለውን ሰንደቅ ይዞ መነሳት ያስፈልጋል። ፍርሃትን ማጥፋት ያስፈልጋል። አዲስ አበባ ድብልቅልቅልቅ ያለ ሰልፍ የ97 አይነት የማድረጊያዋ ጊዜ ነው። ክብሯን ለመጠበቅ ስሟን ለመጠበቅ እንደ ከተማ ህዝቡ ማለት ነው። ከተማይቱ አይደለም፣ ከተማይቱ ህዝብ ነው እንጂ ከተማ የለም። እና ይሄን ማድረግ ያስፈልጋል። ሐረር፣ ድሬዳዋ ስንት የኢህአፓ ትግል የተካሄደበት ቦታ ጅማ፣ አፋሮች፣ እነዚህ ሁሉ ሁላችንም መታገል መቻል አለብን። አለበለዛ ያው በደል ነው፣ በደል ይደርስብናል። ለስደት እንዳረጋለን፣ ለረሃብ እንዳረጋለን። ይገሉናል፣ ደግሞ ይገሉናል። ምህረተ ቢስ ቡድን ነው። ሀፍረተ ቢስ ይሉኝታ ቢስ ቡድን ነው። ዘረኛ ነው ደግሞ ኢትዮጵያን ይጠላል። ኢትዮጵያዊ ነኝ የሚለን ይጠላል። እሱ መለኪያውና ማጠየቂያው አንደኛ ወያኔነት ነው፣ ሁለተኛ ትግሬነት ነው። ይሄን መደበቅ አይችልም። ስለዚህ ይሄንን ሁሉ አውቃችሁ መነሳት ነው። የነሱ ጦር የነሱ የስለላ መዋቅር ይፈርሳል። እንኳን ከነሱ የበለጠውን ፈርሷል። ደርግም እኮ ፈርሷል። ደርግ መች ጦርነት ላይ ያነሰው? ሌሎች ሀገሮችም ስናይ ሁላቸውም ወድቀዋል። አሁን በአረብ እነ ሙባረክ እነ ቤናሊ የወደቁት እነ ሞቡቱ ቀደም ብሎ የወደቁት ሁሉ እኮ ማአት ጦርና ማአት ሰላይ ነበራቸው። ግን ሲነሳ ራሱ ጦሩ ይሸረሸራል። ስለዚህ ጦሩ ውስጥም ያሉትን ሊቀሰቀሱ የሚችሉትን መቀስቀስ ነው። በዚህ በዚያ መቀስቀስ ያስፈልጋል እና ወያኔዎቹን መነጠል። ኦ ይሄ ዘረኝነት ነው ምናምን ይላሉ። አዎ በሏቸው። የኔ ምክር ነው። አዎ ዘረኛ ነን ለእናንተ እንድትኖሩ አንፈልግም። ከኛ ጋር በሰላም ልትቀመጡ የምትችሉ ኃይሎች ስላልሆናችሁ ኢትዮጵያን የምትበድሉ ኃይሎች ስለሆናችሁ አንፈልጋችሁም። ኢትዮጵያዊነታችሁ ማጠራጣሪ ነው መባል አለባቸው። ወያኔነትና ኢትዮጵያዊነት አብሮ አይሄድም። የተጻረሩ ነገሮች ናቸው። ወያኔ ከሆነ ኢትዮጵያ አይደለም። ይሄ ጽንፍ አይደለም። የደንበኛ ትክክለኛው ግምት ነው። የብዙ ዓመት ተሞክሯችን ደግሞ ሁላችንም የሚያየ ነው። እኛ ከመጀመሪያው ነው የምናውቀው ወያኔን ሀ ብሎ ሲዳዳ፣ አሁን ደግሞ 25 ዓመት ህዝባችን ተሞክሮ አግኝቷልና አብረን በወያኔ ላይ እንነሳ። ጊዜው አይራዘም። ኢትዮጵያን ሊያጠፉ ነው እነሱ። ኢትዮጵያን አጥፍተው በእነሱ ፕላን ተመልሰው በእነሱ እንግዲህ ተመልሰው ትግራይ ሄደው ትግራይን ገንጥለው ከሰሜኑ ከበሳይ ወዳጆቻቸው ጋር ትግራይ ትግርኝ ብለው ሲኖሩ ሁሉ አይነት ነገር የሚታያቸው አሉ። ቅዠታቸው ነው። እዛች አይደርሷል። የትግራይ ህዝብ ደግሞ ከኢትዮጵያ ይገነጠል በምንም አይነት ኢትዮጵያዊ ነው። በኢትዮጵያዊነቱ ደግሞ አብዛኛው ያምናል ብዬ እኔ እስካሁን አምናለሁ። እና የትግራይ ህዝብን ከወያኔ መነጠል፣ አትፍሩ፣ ከጎኖቻችሁ ጋር ሁኑ ብሎ መቀስቀስ የሚያስፈልጋል። እና ሌላው ትግል ነው የሚያስፈልግ። ትግል ጎንደርን በመላ ኢትዮጵያ መድገም፣ መታጠቅ ደግሞ በተቻለ ለቁርጠኛው ጊዜ ይሄ ብዙ መንገድ አለው። እሱን እዚህ በዚህ ላይ የምናወራው አይደለም። ህዝብም የሚያውቀው ይመስለኛል። ብዙም የታጠቀ ህዝብ አለ ለነገሩ። እና እሱን በስራ ላይ ማዋል እንግዲህ ጊዜው የመጣ ነውና መዘጋጀት ያስፈልጋል። እንዘጋጅ ለወያኔ ውድቀት። ይሄ ነው ያለኝ እኔ።
ጓድ ኢያሱ አለማየሁ ለሰጡን ቃለ ምልልስ በፍኖተ ዲሞክራሲ ሬዲዮ እና በአድማጮች ስም ከፍ ያለ ምስጋና እናቀርባለሁ። አመሰግናለሁ።
ኢትዮጵያ የማንነት ልትቀለኔ ኩራቴ ከፍ ላርገው ሰንደቅ ዓርማችን። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ ይንቁሽ ላሰቡም የቱ ጋር ናት ላሉ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ